ማክሰኞ ወይም እሮብ በአዲስ መልክ አዲስ ወረራ በአማራ ክልል ሊያካሂድ እየተዘጋጀ ነው። ይልቁንስ አሁን ይሄ አዲስ ወታደራዊ ዘመቻ ለመጀመር ያደረገው መሰናዶ almost ወደ መጠናቀቅ ሄዷል። ይሄ ማለት አሁን እያደረገ አይደለም ለማለት አይደለም፣ ግን እንደምታውቁት በተለያየ ሁኔታ ሰራዊቱ እየተንቀሳቀሰ ባለበትም ከውጪ ከፍ ያለ ኃይል በማስገባት አዳዲስ የወረራ ምዕራፎች ሲያደርግ ቆይቷል። ስላቋረጠ አልነበረም ከዚህ በፊት የጀመራቸውን ወረራዎች ሲያካሂድና ሲከሽፉበት የነበረው። ሲጀምራቸው ያውጃል ወይም ደግሞ በጸጥታ ይጀምራቸዋል፣ ካልተጠናቀቁ በዛው ልክ እንዳልተጀመሩ አድርጎ ይረሳቸዋል እና እንደዛ ነው የአብይ አህመድ ስልት። ስለዚህ አብይ አህመድ እንግዲህ ሰሞኑን መነሳት ያለበት አንድ ነገር በፕሮፓጋንዳው ግንባር በጣም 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 ተሸንፎ ነበረ። በአማራ ክልል የፕሮፓጋንዳ wing ኡ በጣም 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 ተዳክሞ ነበረ። የአብይ የፕሮፓጋንዳ peak የነበረው ምናልባት በጣም ከፍተኛ